መጀመሪያ ዘይት እንዴ ህይወቱን አርባ አርባ አድርገህ እየመራኸው በህይወቱ ውስጥ ደስታ ሳይኖር፣ ንግግር ሳይኖር፣ ስርጭት ሲያቆም ከዛ በኋላ ሽተዋል አይደል? ልክ እንደዛ አይነት ስሜት ውስጥ ነው አብዛኛው ላጤ ያለ። እኔ ስንተኛሽ ነኝ? ያፍ ነገሮችን ሴቶችን በጣም ስነ ምግባር በሚጎዳ እንመለሳለን። ብዙዎቻችን እኮ ተሰርቶ ሲቀርብ ይሄ አይጣፍጥም እባክሽ ምን አድርገሽ ሰርተሽ በቃ እንደዛ ነው። ግን እንዴት እንደተሰራ ሂደቱን አናውቅም። ስለዚህ ስለ ሂደቱ ውስጥ ንገረኝ አዶንያስ።
እናውቅ ቢያንስ comment ኡን ሙያዊ
አዎ፣ አንድ ሽሮ ለመስራት የሚያስፈልገውን ሂደት አዎ፣ መጀመሪያ ዘይት እንዴ ኧረ ተው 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 ነው።
ለማለት ነው።
ይኸውልሽ በስተመጨረሻ በተኩስ ደበደበው። ለማንኛውም ውድ ቤተሰቦቻችን እንደዚህ አይነት ነገሮችን ብናደርግ፣ ሌላው ቡና ማፍላት፣ ሻይ ማፍላት። ሻይ ራሱ እኮ የራሱ የሆኑ ነገሮች አሉ። ዝም ብሎ አይፈላም አይደለ? እንደው አንደኛ ይሄ ምንድን ነው healthy የሚባሉ ለጤና የሚረዱ እነኛን ነገሮች ሁሉ በቀላሉ ቤት ውስጥ እንደዚህ አይነት ነገሮች ማድረግ። ዛሬ ተረኛ አንተ ነህ፣ ስለዚህ ዛሬ ተረኛ ነኝ። ገና ቢሮ ሆኖ ተረኛ ቤት ሆኖ ምን ሊሰራ እንዳሰበ ምን መስራት እንዳለበት ሁሉ ይዘጋጃል ማለት ነው። በዛ ስሜት ውስጥ ከተፍ ብሎ ቶሎ መጥቶ ስራዎቹን መስራት፣ እሷም ጋር እንደዛው አይነት ስሜት ቢኖር ትስስሩን በጣም የሚያጠነክር ይመስለኛል። እንዴት ትላላችሁ?
ቆንጆ ነው። በጣም በጣም አሪፍ ነው።
በጣም።
ቤቱ ደመቀ እያልኩ ነው።
አዎ እውነት ነው።
አሪፍ ነው።
የእውነት ይህንን ብንተገብር እንደው የህይወት ልምዳችን ውስጥ ዘይቤያችን ውስጥ ብናስገባው በጣም ነው ደስ የሚለው። አንደኛ ፍቅር ማለት ምንድን ነው? ትዳር ማለት ተፈራርመ 80 ማሰርህ አይደለም። ህይወቱን አርባ አርባ አድርገህ እየመራኸው በህይወቱ ውስጥ ደስታ ሳይኖር፣ ንግግር ሳይኖር፣ ሁላችሁም በራስ ዓለም ሆናችሁ የምታወሩት ስለ ልጆች ጉዳይ፣ የምታወሩት ስለ ወጪ፣ የምናወራው case ስለተፈጠረባቸው ነገሮች ብቻ ከሆነ ህይወት አይደለም። እንዴ ትልቁ ነገር ደስታ ነው። ደስታን መፍጠር አይደለ? ምንድን ነው ያሳሳበው ፍቅር አይደለ እንዴ? ያገናኛቸው ፍቅር ነው። ያገናኘን ፍቅር ነው። Why not በዚህ መንገድ ለምን አንሰራም የሚለውን ሀሳብ ከማሰብ አንጻር ነው። ጥናቱ የራሴ ነው። እሺ።
ያገናኘን ኑሮ ይመስል ስለ ኑሮ ነው።
አዎ።
ያገናኘን ፍቅር ነው።
ኑሮ ሮሮ እንደዚህ አይነት ነገር ከሆነ ደስ አይልም።
ፍቅር ከኑሮ ውስጥ
ግን ምንድን ነው ከባዱን ነገር ራሱ ማቅለል ይቻላል።
አንዱ
የእሷ ድካም የእሱ ድካም ሲሆን፣ የእሷ ልፋት የእሱ ልፋት ሲሆን፣ እንዲህ አይነት መተሳሰሮች ሲኖሩ ይሄ አድካሚው ነገር ራሱ ይቀላል። ሌላኛው ደግሞ easily በጨዋታ መንገድ በቃ ቀላል በሆነ መንገድ ህይወትን ማሳመር እንችላለን። ሌላው በተለይ ደግሞ እንግዲህ ፍቅር አጋጣሚ ሁሌ አብረህ ላትኖር ትችላለህ። አብረህ የማትኖርባቸው አጋጣሚዎች አሉ። አንደኛው ፍቅሩ ለትዳር ባለመድረሱ፣ ለአቅመ ትዳር ያልደረሰ ፍቅር አለ፣ ገና ጥንስስ ላይ ነው። ስለዚህ
9 ወር አልሞላውም።
ተው ተው ተው።
የተማሰለ
ትዳርን በ9 ወር
እንትኑ አይ እስኪወለድ ወደ ትዳር ሆኖ
ወደ ትዳር እስከሚወለድ ይሄ በአዶንያስ አቆጣጠር ነው ቤተሰቦች። እና ይሄ ፍቅርን በርቀት ምንድን ነው አለ አይደል? ስሜቱ አለ፣ ህይወቱ መቀጠል አለበት። ለምሳሌ ሰውየው field ስራ አለበት፣ ቤቱ ውስጥ የለም። ስለዚህ ፍቅሩ ትዳሩ ግን እዚህ አለ። ወይም ደግሞ ላጤ ነው፣ ገና ህይወቱን ሊጀምር ይፈልጋል። በሆነ አጋጣሚ የሆነ ቦታ ላይ ተገናኛችሁ፣ ፍቅር ቀጠለ። ስለ ፍቅር ግንኙነታችሁ በርቀት የማውራት፣ ለምሳሌ አሁን አንዳንዴ ብቻውን ሲሆን ሰው የሚያሳስበው ነገር ሁሉ ምን እንደሆነ ታውቃለህ? ቆይ እስቲ እንትና ጋር ልደውልላት እንዴ፣ ያችኛዋ የት ገብታ ይሆን? እንትና ግን ኧረ ፎቶ ላይ አምሮበታል፣ ቆይ እሱ ጋር ልደውልለት እንዴ፣ እንዲህ የተበታተኑ ሀሳቦች ውስጥ ነው የሚቀመጠውና ብዥ ያለ ድሮ የቴሌቪዥን ስርጭት ሲያቆም ከዛ በኋላ ሽተዋል አይደል? ልክ እንደዛ አይነት ስሜት ውስጥ ነው አብዛኛው ላጤ ያለው።
ግን ህይወት እንደዛ መሆን የለበትም። የጀመርሽውን ነገር ከግብ ማድረስ ከሆነ አላማሽ፣ የመጀመሪያው ነገር ፍቅር መደላደል ይፈልጋል አደለ? ለምናወራቸው ነገሮች ስለ ፍቅር ግንኙነታችን ለምን አናወራም? በስልክም በማህበራዊ ትስስር ገጽም ቢሆን ከራሳችን ሰው ጋር ለምን ጊዜውን አናሳልፍም? ማህበራዊ ትስስር ገጽ የሆነች ደስ አለችኝ ቲክቶክ ላይ ቆይ እሷ ጋር request ይልካል፣ እዛ ይገባል፣ ሌላ ዓለም ውስጥ ገብቶ ያችኛዋን ረስቷት ያድራል። Gap ይፈጠራል። በተመሳሳይ ሁኔታ እሱም ጋር እሷም ጋር እንዲህ አይነት መራራቆች ይኖራሉ። ግን ለጀመርነው ነገር ለምን ምዕራፍ አንሰጠውም? ይህንን አጋጣሚ የረፍት ጊዜያችንን የምንላቸውን ነገሮች በጠቅላላ ለዛ ጊዜ ብንሰጥ አንደኛ ደስ ብሎን ነው፣ ሁለተኛ እውነት አለው፣ shame የለበትም፣ ጸጸት የለበትም፣ አልባሌ ነገር የለበትም፣ ጸያፍ ነገር የለበትም። እውነት ነው እዛ ውስጥ የሚኖረው። ስለዚህ እሱን ጨዋታ ለምን አታመጡትም? ማህበራዊ ትስስር ገጾችንም ለእንደዚህ አይነት መልካም ነገር ለምን ማሳለፊያ አታረጉትም፣ አናረገውም የሚል ነገር ነው። ሌላው ስለ ትናንት የጎደለና የሞላ ህይወታችሁ፣ አዝናኝና አስገራሚ ፈታኝ የህይወት መስመራችሁ፣ ስለ ነገ እውነተኛ እቅዳችሁና የልባችሁን እስቲ ከልባችሁ ጋር ማውራት ራሱ ይህንን ማድረግ እኮ እችላለሁ፣ እንዲህ መስራት እችላለሁ፣ እኔ የሚገባኝ እዚህ ቦታ መድረስ ነው ብላችሁ እስከ ራሳችሁ ጋር ብዙ እንደዛ አይደለም። እዚህ ጋር ከባድ ነገር ህይወት ገጥሞታልና ዛሬ ያንን ነገር የማልፍበት የሆነ ነገር ላግኝ፣ ከጓደኞች ጋር ሄጄ ባመሻ አይሻልም እንዴ? ቤት ውስጥ ቁጭ ብዬ ደግሞ እንደዚህ አይነት ነገር እዛ ጋር ይህንን ሀሳብ መርሳት አይሻለኝም እንዴ? እንዲህ አይነት ሽሽት ነው።
ችግርን ማሳደር።
ግን ህይወትን ሸሽተን እናመልጠዋለን እንዴ? ሸሽተንስ እናሻሽለዋለን? አናሻሽለውም። ስለዚህ በዚህ መንገድ ላይ ታሳቢ ቢደረግ ነው። ሌላው ስለምትመሰርቱት ህይወት፣ ስለናፈቃችሁ ቤተሰብ፣ ከጨለማ በኋላ ስለሚመጣው ንጋት በደንብ ማውራት አጋጣሚ ለምን አትፈጥሩም? አሁን ምንድነው እወድሻለሁ፣ አፈቅርሻለሁ፣ እኔም በጣም ነው የማፈቅር፣ እንዲህ አይነት ስሜቶች ብቻ ናቸው ያሉት። እንዴ የምንመሰርተው ቤተሰብ ምን አይነት ነው መሆን ያለበት? ትልቅ ኃላፊነት ነው እዛ ላይ ያለብን ብሎ መወያየት፣ ያንን ጊዜ ለዚህ በጎ ነገር መሰዋት አይገባም እንዴ? ብዙዎቻችን ፍቅር ፍቅር እንጫወትና ትዳር ውስጥ ዘው ብለን እንገባለን። ከዛ በኋላ ደግሞ ጫንቃችን መሸከም አይችልም። Challenge ሲያጋጥም ቶሎ እንሸነፋለን፣ እንረበሻለን። የጠበቅነው እንዳልጠበቅነው ሲሆን ከመፍትሄው ይልቅ ምን እኔ መፋታት አይሻልም እንዲህ ወደሚለው መጥፎ ያውም ገና ገና ምንድን ነው ገና ሲጀመር አፍላው ላይ ያለ መቅጨት ነው የሚሆነው። ስለዚህ እንደዛ አይነት ነገሮችን ትስስሮች በጠበቁ ቁጥር ሌላ ክፍተት ራሱ አይፈጠርም። Future በታሰበ ቁጥር especially ወንዶች future ማሰብ ሲጀምሩ ሴቶችን በዛ ልክ ይቀኛሉ። ብዙ ጊዜ ሴት ልጅ ወደዛ ስትገፋ ወንድ ልጅ ብዙ አማራጮችን ማየት ወይ ቶሎ ሳልገባ ሁሉ እኮ ብለው ስንት ነገር ውስጥ የሚገቡ ሰዎች አሉ። ቶሎ ወደ ትዳር ሳልገባ ቆይ እስቲ ያንንም ሊያው ያንንም ሊያው መንገድ ላይ መቅረት አለ። ስለዚህ ለተያዘው ነገር በደንብ ጊዜ ሰጥቶ በትርፍ ጊዜ እዛ ጋር ስራ ባልነበረ ሰዓት ላይ ወይ ወደ ቤት በገባህበት ሰዓት ላይ ሌላ ክፉ ክፉ ነገር ከምታስብ የኔ ናት ከምትላት ጋር ያንተ ከምትሆነዋ ጋር ስለ ህይወት መንገድ ብታወራ፣ ስላነበብከው ጥሩ ነገር እቅዶች፣ አሁን እሷ እንኳን የህይወት ይሄ ምንድን ነው ግፊቱ ባይኖራት እስቲ ቆይ ጉዱሌው አይነት መታ ቢሆን ራሱ በአንተ potential ና አቅም አንተ በምታወራት አንተ በምታሳያት future
ጉድህን ሳይሆን ራእይህን አይታ
ወደ ቤት ትገባለች። ስለዚህ ረጅም ቆይ ዛሬ 2 ዓመት ያለችህን አንተ ልታሳጥረው ትችላለህ በአንተ ብቃት። እንዲህ አይነት ነገሮችን ለምን አትጠቀሙበትም ነው። ሌላው አዝናኝ ቀልዶች፣ ዘፈኖች፣ ምርጥ ግልጽነቶች ደግሞ ፍጠሩ በፍቅር መሀል ርቀትም ቢኖር። ምክንያቱም ከማን ጋር ይሆን ብላ እሷ ከምታስብ አንተ በርቀት ሆነ እንዴ ከእሷ ጋር እንዳለ ካነበብከው ለምን አታጫውታትም? ቅምሻ ለምን አይኖራችሁም በፍቅር? እንዴ ደስ ይላል እኮ ቅምሻ።
የጨዋታ ቅምሻ።
ቅምሻ እና በማዝናናት ካነበብከው ስታዋያ ስታጫውታት ከገጠመኞቿ ስታወሩ ቢያምርም ባያምርም ዘፈኑን ብትዘፍንላት መዝሙር ብትዘምርላት እንደ ስሜቷ በጣም fun የሚሆነው። ስለዚህ ምርጥ ግልጽነቶችን መፍጠር ደግሞ ያስፈልጋል ነው። ያልጠራ የህይወት መንገድ ካላችሁ ደግሞ ተነጋገሩበት። በኋላ መጥቶ መሰናክል እንዳይሆን። አዎ ምንድን ነው ይሄ ልዩነቱን አጥብባችሁ መልካሙ ነገር ወደ ህይወት ሲመጣ ልክ እንዲሆን ማለት ነው። ይሄ ምንድነው የተጋነነው? አሁን ለምሳሌ ብዙ ጊዜ ወንድ ልጅ የሚጠይቃቸው ደረቅ ጥያቄዎች አሉ። እኔ ስንተኛሽ ነኝ? አየህ፣
ደስ ይላል። በለስላሳ።
እንደው እሱ እንኳን ባይሆን ማለት ነው ያው ከአንተ በፊት አንድ ነበር ነው ሊሆን የሚችለው የመጨረሻው መልስ አይደል? እሱ ጥያቄ ምን ያደርጋል? የባለፈው ህይወት ማንንስ ያኖራል? እሱ አልፏል በሆነ መንገድ አይደለ? ስለዚህ ስለ ዛሬው ህይወት ዛሬ ስላለችበት ፍቅር ብትጠይቃት ነው ልክ የሚሆነው። ዛሬ ስላለህበት ስሜት ብትገልጽላት ነው ልክ የሚሆነው። ስለ ነገ future ነው።
እውነት ብዙ ሰው fail የሚያደርገው እዛ ጋር ይመስለኛል።
አዎ።
ምክንያቱም አሁን ስላለበት ህይወት እንዴት ነው፣ በምን ሁኔታ ነው ፍቅራችን እየሄደ ያለው የሚለውን revise ከማድረግ ይልቅ ወደኋላ ተመልሶ ስላለፈ ስለማይመለስ ነገር ማውራት ላይ focus ያደርጋል። እዚህ ጋር ግን fail ያደርጋል።
አዎ፣ አሳ ጎርጓሪ ዘንዶ ያወጣል ይባላል።
አዎ፣ ዘንዶ ደግሞ ያ ልጅ ነው።
ወይም ያቺ ልጅ ናት።
ያቺ ልጅ ነች።
አዎ፣
ከባድ ነው። እንደዚህ መሆን የለበትም። ስለዚህ ነገሮችን አቅላችሁ መወያየት ባለባችሁ ነገር በሚያዛልቃችሁ መንገድ ማን አለ ሳይሆን አንተ ባለህ ነገር ውስጥ ነው ማውራትም የሚጠበቀውና በዛ መንገድ ውስጥ ቢታይ የሚል ሀሳብ ነውና ይሄ ሀሳብ ተነስቷል። እንዴት አያችሁት?
በጣም ቆንጆ።
በጣም አሪፍ ነው።
አሪፍ ነው አይደል?
በጣም ጥሩ ሀሳብ።
ስለዚህ በዚህ አይነት መንገድ ብናሳልፍ።
በጣም አሪፍ ነው። በጣም አሪፍ ነው።
ብዙ ነጥቦችን ይዘናል ሳሚ።
አዎ፣ የሚሰሙን አድማጮች እንግዲህ በጣም በተለያየ ቦታ በባስ ውስጥ፣ በመኪና እየነዱ፣ በቤት ውስጥ ሆነው የትም
አዎ፣
ከቤተሰቦቻቸው ጋር
ከቤተሰቦቻቸው ጋር ሆነው የሚሰሙት ሁሉ እየተጠቀሙ እንደሆነ ነው እኔ የሚሰማኝ።
እንዴ በደንብ በደንብ። ሲገቡ ደግሞ ይተገብሩታል።
ምክንያቱም እኔ ከመጠቀም ጀምሬያለሁ።
አዎ እውነት ነው። ሁለተኛ ላይ የተቀመጠው ፊልም፣ የቴሌቪዥንና የሬዲዮ ፕሮግራም፣ ጠቃሚ የ social media ፕሮግራሞች፣ ያልተነበቡ ብዙ መጽሐፍቶች ለማየት ለመስማትና ለማንበብ አጋጣሚ ይኖረናል፣ እረፍት ጊዜ ሲኖረን አይደለ?
አዎ አዎ፣
ስለዚህ መርጠን ለማዳመጥ መልካሙን ነገር ብዙ ጊዜ ስድብ ያለበት ቦታ ላይ in millions ሰዎች ሲከታተሉት እንሰማለን።
በጣም።
ስነ ምግባር የጎደላቸው ነገሮች ላይ in millions ሲታደሙ፣ ያንን like share ሲያደርጉ፣ ሀሳብ ሲሰጡ፣ እዛ ውስጥ ጸያፍ ነገሮች ውስጥ ራሳቸውን አስገብተው እኔ አሁን አንዳንድ ጊዜ እኮ ትዝብት ውስጥ እንወድቃለን። ለምሳሌ ቲክቶክ እዚህ ጋር አለ፣ እስከዳር አዲስ የሬዲዮ መዝናኛ ይላል። አሁን ይህንን እንግዲህ እኔ ነኝ አይደል፣ እኔ ጋ ነው manage የሚደረገው እስከዳር አዲስ ቢሆንም። ስለዚህ በዚህ ቻፍታ እኔ የማርፍበትን ቦታ ሌሎች ሰዎች ጋር ስገባ ለምሳሌ ገዝቶኝም ስገባ አሁን የማይገባኝ ቦታ ላይ ወይም ደግሞ ፕሮግራሙን የማይመጥን ቦታ ላይ እኔ ብገኝ
እስከ ዳር አዲስ ነው የሚባለው።
እስከዳር አዲስ ነው የሚባለው። አየህ ትላልቅ ሰዎችን የማይገባቸው ቦታዎች ላይ አላየንም?
በጣም።
እያየን ያለ ነው። ስለዚህ ሰው በሚገባው ቦታ ላይ እንዲገኝ የመጀመሪያው ነገር የጋራ አብሮነት። አሁን አንተ ከቤተሰብ ጋር አብረህ ማየት እኮ ትችላለህ። አብረህ የምታያቸውን ነገሮች መርጠህ አብረህ ማየት ትችላለህ። ወደ ግል ሲመጣ ነገሮች ምን እንደሚሆኑ ታውቃለሽ? Behind የሆነ ነገር የሚፈለጋል ማለት ነው።
ሰሱንም ገሰሱ።
እኔ ከሚስቴ ደብቄ ስልኬን ሁሉ አሽጌ በራሴ መንገድ ከሆነ የማየው በቃ በተለየ የፈለግኩት ነገር አለ ማለት ነው። እሷ እንድታውቀው የማልፈልገው ቤተሰብ እንዳያውቅ። ስለዚህ በጋራ የሚያስማማን ነገር በእርግጥ ለልጆች የሚመከሩ ለልጆች የማይመከሩ የሚባሉትን ነገሮች የመለየት ጉዳያችን እንደተጠበቀው ሆኖ በዛ መንገድ የጋራ አብሮነት ቢኖረን በጣም ጥሩ ይሆናል ነው። ሌላ ያላዩቸውና መድገም የሚፈልጓቸው ፊልሞች እኮ ይኖራሉ በህይወት ዘመናችን አይደል እንዴ? በጣም ሁልጊዜ የሚመስጠን ግን እኛ ጊዜ የለንም ብለን ራሳችንን በ stress ወጥረን ሙሉ ቀን ልናሳልፍ እንችላለን።
በጣም።
እንዴ ለምን ይሄንን ፊልም ለምን አላየውም ብለን እንደገና መለስ ብለን ለማየት በጣም social media platform ኡም የኢንተርኔት access ኡም በዓለም አቀፍ ብዙ ነገሮች ተመቻችተውልናል አይደለ?
በደገምኩት
ስለዚህ ሁሉን ነገር ማየት የምንችልባቸው እድሎች መለስ ብለን መስማት የምንፈልገውንም ማድመጥ የምንፈልገውን። ሌላው የትኛው የቴሌቪዥን ፕሮግራም ምርጥ ነው ብሎ መለየትም እንችላለን እኮ። እስቲ እነ እንትና ጋር ምን አላቸው፣ እነ እንትና ጋር ምን አላቸው፣ የትኛው ሬዲዮ ጥሩ ነው፣ እስቲ እዛም ጋር ልሂድ። ከዛ በኋላ ለእኛ የሚጠቅሙንን ነገሮች የመለየት ነገር አለ። ብዙዎቻችን ግን በጣም የማይረቡ ይቅርታ ለቃሉ የማይጠቅሙ እንግዲህ ማለት እነሱ በራሳቸው ቢዝነስ እየሰሩበት ስለሆነ ገንዘብ ሰርተውበት ሊሆን ይችላል። ለትውልድ ግን የሚጠቅም ነገር የላቸውም። እኔ እኮ እነሱን ሁሉ እንግዳ የሚያደርግም ሰው አለ፣ ታውቃለህ አይደል? ምን ሰርተው ማለት እኔ ስድብ የሚያስተምረውን ሰው እንግዳ አድርጌ ብዬ እዚህ ጋር ብመጣ የፕሮግራሜ ደረጃ ነው የሚወርደው። በእርግጥ ትናንትና የተሳደበ ዛሬ አልተማረም ማለት አይቻልም። ትናንት ያጠፋ ዛሬ አልተመከረም ማለት አይቻልም። ግን ምንድን ነው
የሚያስተምር ስራ ግን መስራት ይኖርበታል።
የመጀመሪያው ነገር አዎ፣ ለምንመርጠው ነገር መጠንቀቅ አለብን።
ስድብ ለሚያጥራቸው ሰዎች እንዴት እንደሚሳደቡ ለመናገር ነው የመጣው። እንዴት ነው? በጣም
ምንድን ነው መሰለህ፣ የመጀመሪያው ነገር ምን ያህል እንሸጣለን ላይ ብዙ ሰው ያተኩራል።
አዎ፣ ያ ነው።
Issue ምን ያህል ይሸጥልናል ነው እንጂ ምን ያህል ለትውልድ አሪፍ ነገር ይሰጣል የሚለው ላይ ብዙዎቻችን እየሰራን አይደለም። ግን አሪፍ ነገር ለምን አይሸጥም?
ይሸጣል።
እንዴ እነ ማስተር አብነት አሪፍ ነገር እኮ ነው እየሸጡ ያሉት አይደል እንዴ?
አዎ።
በቃ just በመልካምነት ሰርተው ተከታዮች ብዛቶቻቸውን አሳድገዋል። በጣም ትልቅ የገቢ ምንጭ ፈጥረዋል። ግን ምንድን ነው መልካም ሰርተው ነው አደለ? ስለዚህ በመልካምነት መንገድም ማድረግ ይቻላል። ጸያፍ ነገሮችን ሴቶችን በጣም ስነ ምግባር በሚጎዳ መልኩ እኔ ራሱ እዛ ጋር ሴቶች ሄደው ለምን ይቀመጣሉ፣ እንዴት ይቀመጣሉ፣ ምን አይነት የስብዕና ደረጃ ላይ ነው ያለው ትውልዱ የሚል ራሱ ነገር ያሰጋል።
አዎ።
ስለዚህ በህይወት መንገድ ስትመጣው ደግሞ ትዳርን የሚያፈርሰው አንደኛው ምንድን ነው? ተበታትኗል። ሚስቴ ሌላ platform ላይ ናት፣ እኔ ሌላ platform ላይ፣ ልጆቻችን የሚገቡበት ሀገር አይታወቅም።
ልጆች ሌላ ቦታ።
ሁሉም በየራሳቸው ሆነዋል።
ቤቱ
ስለዚህ ሁሉም የራሱን ባንዲራ የራሱን ሀገር ይዞ ምናምን ምናምን ቤት ማስተዳደር አይቻልም። ስለዚህ እንደ አንድ አይነት አመለካከት ሊኖረን ከተገባ እንዲህ አይነት ማህበራዊ መስተጋብሮች ያስፈልጉናል የሚል ነው የተቀመጠው።
ተገንጥሏል። ቤቱ ራሱ
አንደኛ ላይ መማር ያስከብራል።
ሀገርን ያኮራል።
እውነት ነው። ለምሳሌ እዚህ ስንቀመጥ ሜሪ አንድ ሀሳብ ታነሻለሽ፣ ሜሪ በቀለም እንደዚሁ ሀሳብ ታነሻለሽ፣ አዶንያስ ያነሳል፣ እኔ ያነሳለሁ። እኛ እንኳን እንማማራለን አይደል?
በጣም።
በደንብ።
በየቤቱ ይህንን ፕሮግራም የሚያደምጥም ደግሞ የህይወት መንገዱን ለመቃኘት የሆነ ነገር የሚያገኘው ጠቃሚ ነገር ይኖራል። ስለዚህ
ራስን እናስተምራለን።
በእንዲህ አይነት አጋጣሚ ትርፍ ጊዜያችንን መጠጥ ቤት የምናመሽ በጣም በርካታ ሰዎች አሉ። ቤታችንን ሸሽተን ነው፣ ቤታችንን ንቀን ነው፣ ዘግተን ነው ሄደን ጎረቤት ሰዎች ስናማ ቁጭ ብድግ ስናደርግ እከሌ እንዲህ ሆነች፣ በዛ ወጣ በዚህ ገባ ስንል የምንቀመጥ ሰዎች አሉ። ግን ለምንድን ነው በዚህ አጋጣሚ ትርፍ ጊዜው ካለን እና ቤት የምንቀመጥበት ጊዜ ካለን ዘመኑ ቀላል ነው አደለ እንዴ? በኦንላይን መማር እንችላለን፣ በማንበብ እንማራለን፣ በጠቃሚ ፕሮግራሞች እንማራለን። ስለዚህ የእውቀት ክፍተትን ለመሙላት አጫጭር ኦንላይን ኮርሶችን ብንከታተል፣ የቋንቋ ክህሎትን ሊያሻሽሉ የሚችሉ የተለያዩ ነገሮች ላይ ብናተኩር፣ ብቃትና ድክመታችንን የምንፈትሽበት፣ የራሳችንን የምንጠይቅበት፣ IQ ዋችንን የምንለካበት፣ የተሻለ እውቀት የምናገኝበት፣ የምንሻሻልባትን እድል በቤታችን ውስጥ መፍጠር አንችልም ወይ? በጋራ ቁጭ ብለን መማርስ አንችልም ወይ? እድሉ አለን አይደል እንዴ? ለምንድን ነው ይህንን እድልስ የምንሸሸው? ስለዚህ እነኚህን ነገሮች
ጠቃሚ ሀሳብ።
በጣም።
በጣም።
ሙዚቃን ጋብዝ።
መልካም።
ቤት ከቤት ጋር የተያያዘ እንደሚሆን ተስፋ አለ። ስለ ቤት ይህን ሁሉ ተናግረን
ቤት ከመዋል ጋር አይ ቤታቸው ቁጭ ብሎ ለሚያደምጡ።
የአዶንያስ ጥያቄ እኮ ከባድ ነው። ምንድን ነው የሆነ አይ የ real estate አንድ በሙዚቃ የተሰራ ማስታወቂያ አለ።
በጣም ደስ ስላለኝ መልእክቱ በጣም አሪፍ ነው። አይ ቤትን የሚያስወድድ መልእክት ስለሆነ በጣም ስለወደድኩት ነው መልእክቱ።
እሱን እናድርግ።
በቤት ዙሪያ ያልኩት ለዛ ነው።
አዎ መልካም እሺ።